ይህ ዕለታዊው የካልዕ ዜና ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የሰኔ 12 ቀን 2016 ዓ.ም ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። አብራችሁኝ ቆዩ። የኢሚግሬሽንና ዜግነት አገልግሎት ስልጣን ሳይኖረው የቅጣት ክፍያ ተመን መመሪያ በማውጣት በግለሰቦች ስም በከፈተው የባንክ ሂሳብ 17.9 ሚሊዮን ብር መሰብሰቡን የፌዴራል ዋና ኦዲተር መስሪያ ቤት አስታወቀ። ተቋሙ ከነሐሴ 2015 ዓ.ም እስከ ጥር 2016 ዓ.ም ከሰበሰበው 17.9 ሚሊዮን ብር ውስጥ 9.3 ሚሊዮን ብር ለትርፍ ሰዓት ክፍያና ለበዓል ለሰራተኞች ስጦታ ወጪ መደረጉን ኦዲተር መስሪያ ቤቱ ይፋ አድርጓል። የዋና ኦዲተር መስሪያ ቤት ይህን ይፋ ያደረገው ለሕዝብ ተወካዮች ምክር ቤት ባቀረበው የ2015 ዓ.ም በጀት ዓመት የፋይናንስና ሕጋዊነት ኦዲተር እና የክንዋኔ ኦዲት ሪፖርት ላይ ነው። ቢቢሲ የተመለከተው ይህ ባለ 61 ገጽ ሪፖርት የፌዴራል መንግስት መስሪያ ቤቶችና ድርጅቶች ሂሳብ ላይ የተከናወኑ የፋይናንስና ህጋዊነት ኦዲት እንዲሁም ክንዋኔ ኦዲት ሪፖርቶችን የያዘ ነው። የኦዲተር መስሪያ ቤቱ የኢሚግሬሽንና ዜግነት አገልግሎት የፓስፖርት አሰጣጥ ውጤታማነትን በተመለከተ ሪፖርት በኦዲት ሰነዱ ውስጥ አካቷል። ተቋሙ ለፓስፖርት አገልግሎት አሰጣጥ የሚያገለግሉ የጸደቀና ወቅታዊ የሆነ መመሪያ፣ ስታንዳርድ እና የዜጎችን ቻርተር የሌለው በሚል በኦዲት ሪፖርቱ ትችት ቀርቦበታል። የኢሚግሬሽን ተቋሙ ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው የፓስፖርት ምዝገባ ቀነ ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ መመሪያ አዘጋጅቶ በዋና ዳይሬክተር ያጸደቀ መሆኑን የኦዲተር መስሪያ ቤቱ አስታውቋል። ይህ መምሪያ ከጸደቀ ከ5 ቀናት በኋላ የመንግስት የባንክ ሂሳብ የመክፈትና የመዝጋት የገንዘብና የኢኮኖሚ ልማት ሚኒስቴር ስልጣን ሆኖ ሳለ ተቋሙ ነሐሴ 26 ቀን 2015 ዓ.ም በግለሰቦች ስም በኢትዮጵያ ንግድ ባንክ ሂሳብ መክፈቱን ዋና ኦዲተር መስሪያ ቤቱ አክሏል። የባንክ ሂሳቡ ከተከፈተ ጀምሮ እስከ ጥር 20 2016 ዓ.ም ባሉት 5 ወራት 17.9 ሚሊዮን ብር ወደ ባንክ አካውንቱ ገቢ መደረጉን ኦዲተር መስሪያ ቤቱ አስታውቋል። ከዚህ ውስጥ 51.9% ያህሉ ለትርፍ ሰዓት ክፍያና ለበዓል ሰራተኞች ስጦታ ወጪ መደረጉን የተቋሙ የስራ ኃላፊዎች በቃል መናገራቸውን ሪፖርቱ ላይ ሰፍሯል። የኢሚግሬሽንና ዜግነት አገልግሎት ይህን መመሪያ በማውጣት የተጠቀሰውን ገንዘብ የሰበሰበው ሰላማዊት ዳዊት በዋና ዳይሬክተርነት ተቋሙን የመምራት ኃላፊነት ከተረከቡ በኋላ ነው። ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲን ወክለው የተወካዮች ምክር ቤት አባል የሆኑትን ሰላማዊት ዳዊት በዋና ዳይሬክተርነት የሾሙት ሐምሌ 26 ቀን 2015 ዓ.ም ነበር። ሰላማዊት ዳዊት የሚመሩት የኢሚግሬሽንና ዜግነት አገልግሎት ያለ ስልጣኑ መመሪያ አውጥቶ ገንዘብ ከመሰብሰብ በተጨማሪ በሌሎች ጉዳዮችም ተተችቷል። በኦዲተር መስሪያ ቤቱ ሪፖርት መሰረት ተቋሙ ከድንበርና ከጎረቤት ሀገራት መሆናቸው አጠራጣሪ የሆኑ ተገልጋዮች ሲያጋጥሙ ዜግነታቸውን የሚያጣራበት መመሪያ የለውም። ዜግነት የማጣራት ስራው በልምድ የሚከናወን መሆኑን የጠቀሰው ሪፖርቱ ውሳኔውን ዘግይቶ በሚያጣራው ግለሰብ መልካም ፈቃድ ላይ የተመሰረተና ወጥ የሆነ አሰራር የማይከተል መሆኑን አስታውቋል። የተቋሙ ሰራተኞች ከበር ጥበቃ ጀምሮ አስተባባሪዎችና አገልግሎት የሚሰጡ ኦፊሰሮች ተገልጋዩን የማጨናነቅ፣ አልባሌ ቃላት የመጠቀም፣ አልፎም የመጎተት፣ የመገፍተርና የመማታት ሁኔታዎች መኖራቸውን ማረጋገጡን የኦዲተር መስሪያ ቤቱ በሪፖርቱ ላይ አመልክቷል። ከአዲስ ፓስፖርትና ከእድሳት ጋር በተገናኘ ተገልጋዩ አገልግሎቱን በምን ያህል ጊዜ እንደሚያገኝ የተቀመጠ መመሪያና የጊዜ ሰሌዳ የሌለው መሆኑ በኦዲተር ሪፖርቱ ላይ ተጠቅሷል። ከዚህ በተጨማሪ ተቋሙ ፓስፖርት በቀነ ቀጠሮ የማይሰጥ፣ በቀነ ቀጠሮ ያልደረሰላቸው ተገልጋዮች ማንን መጠየቅ እንዳለባቸው የሚገልጽበት አሰራር አለመኖሩን እና አገልግሎቱን በወቅቱ ማግኘታቸውን የማይከታተል መሆኑን የኦዲት ሪፖርቱ ያሳያል። በሶማሊያ የሚንቀሳቀሰው ሽብርተኛው አልሸባብ ከየመን ሀውቲ ታጣቂዎች ጋር በትብብር እየሰራ መሆኑን የአሜሪካ የደህንነት ተቋማት ይፋ አድርገዋል። ሀውቲዎች ከአልሸባብ ጋር በፈጠሩት ህብረት በቀይ ባህርና በህንድ ውቅያኖስ የሚንቀሳቀሱ የአሜሪካና የብሪታንያ መርከቦችን በጋራ ለማጥቃት መስማማታቸውን ቪኦኤ ዘግቧል። ሀውቲዎች ከ2023 ጀምሮ በኤደን ባህረ ሰላጤና በቀይ ባህር ለ190 ጊዜ የአሜሪካን የንግድ መርከቦች ላይ ጥቃት ፈጽመዋል። ከዚህ በተጨማሪም በቀጣይ በህንድ ውቅያኖስ ላይ ያላቸውን ተጽዕኖ ለማስፋት እቅድ ይዘዋል። በዚህ ስፍራ ከአልሸባብ ጋር በጋራ ለመስራት እቅድ ያወጡ ሲሆን ዘመናዊ ሚሳኤሎችና ድሮኖችን ለአልሸባብ ለማስታጠቅ መስማማታቸውም ተሰምቷል። በአሁኑ ወቅት ሀውቲዎች በደቡባዊ ሶማሊያ ቡድኑ በሚገኝበት ስፍራ የድሮን መቆጣጠሪያ መሰረተ ልማቶችን የሚገነቡ ኢንጂነሮችን ልከዋል ነው የተባለው። አልሸባብ ባለፉት 2 ዓመታት በሶማሊያ ፕሬዝዳንት ሼክ ሐሰን መሐመድ በተከፈተ መጠነ ሰፊ ወታደራዊ ጥቃት ለቋቸው የነበሩትን ስፍራዎች በሀውቲ ድጋፍ ድጋሚ መቆጣጠር ላይ እንደሚገኝ ተገልጿል። ቡድኑ ላለፉት 2 ዓመታት በሶማሊያ መንግስት ብልጫ ተወስዶበት የለቀቃቸውን ስፍራዎች በአሁኑ ሰዓት ሙሉ ለሙሉ ድጋሚ ተቆጣጥሮ ይገኛል። አሜሪካ ለዓመታት ለአልሸባብ የሚደረገውን በሚሊዮን ዶላር የሚቆጠር የጦር መሳሪያ ድጋፍና ሽያጭ ለመቆጣጠር ብትሞክርም የተሳካ አይመስልም። በ2022 የሀገሪቱ ግምጃ ቤት ለአልሸባብ የጦር መሳሪያ ያሳልፋሉ ባላቸው በስምንት ኩባንያና ግለሰቦች ላይ ማዕቀብ መጣሉ ይታወሳል። ባለፉት 2 ዓመታት የሶማሊያ ጦር በአልሸባብ ላይ በከፈተው መጠነ ሰፊ ዘመቻ የአልሸባብን ይዞታዎች ማጥበብ ችሎ ነበር። ሆኖም በወታደራዊ ስትራቴጂ ድክመት ሙስና፣ ወታደራዊ አመራሮች ለጦሩ በሚላከው ምግብና ጥይት ስርቆት ላይ መሰማራታቸው፣ አልሸባብ ከሀውቲ ያገኝ የነበረው ድጋፍ ሲጨመርበት የተነጠቃቸውን ስፍራዎች በ6 ወራት ማስመለስ አስችሎታል ነው የተባለው። የታጣቂዎች ቁጥር ቀንሶበት የነበረው ቡድኑ በአሁኑ ወቅት ወደ ድሮ ይዞታው ተመልሶ ከ12 እስከ 13 ሺህ ታጣቂዎች እንዳሉት ይገመታል። በአሁኑ ወቅት በሶማሊያ ከጅቡቲ፣ ቡሩንዲ፣ ኡጋንዳ፣ ኬንያ እና ኢትዮጵያ የተውጣጣ ከ5700 በላይ የሚገመት የአፍሪካ ህብረት ሰላም አስከባሪ ጦር ይገኛል። ከዚህ ውስጥ 3000 የሚሆነው ወታደር የኢትዮጵያ ነው። ጥምር ጦሩ በዓመቱ መጨረሻ በሶማሊያ ተልዕኮ የሚያጠናቅቅ ሲሆን ሶማሊያ በበኩሏ ጦሩ ቆይታውን እንዲያራዝም በመጠየቅ ላይ ትገኛለች።
ሰላም ሰላም ክቡራትና ክቡራን፣ ይህ ካለቲዩብ ነው። ካለቲዩብን like፣ share፣ subscribe በማድረግ አባል ትሆኑ ዘንድ በአክብሮት እንጠይቃለን።
ይህ ዕለታዊው የካለ ዜና ነው።